ከፍተኛውንም የንግድ እንቅስቃሴ የሚካሄድባት የገንዳ ውሃ ከተማ ከ40 ሺህ በላይ ሕዝብ እንደሚኖርባት ይነገራል። በከተማዋ በተበታተነ መልኩም ይሰሩ የነበሩ ነጋዴዎችን ወደ ህጋዊ መስመር በማስገባት በኩል በርካታ ስራዎች ተሰርተዋል። በዚህም በህጋዊ መንገድ የሚንቀሳቀሱ ከ1200 በላይ ነጋዴዎችን ወደ ህጋዊ የግብር ስርዓቱም እንዲገቡ ተደርጓል። በዚህም የከተማዋ ነጋዴዎች ደስተኞች ናቸው።
ግብር መክፈል አገርን ማወቅ ነው። ግብር መክፈል ትልቅ ኩራትም ነው፣ ልማትም ነው። ለእኛ ትልቅ እድላችን ነው። ያላየነውን ነገር ሁሉ የሚያሳየን ነው።
ትክክለኛውን ግብር ስለምከፍል እኔ ደስተኛ ነኝ፣ ደስ ነው የሚለኝ። ስለዚህ ግብር ደግሞ ስንከፍል ብዙ ነገሮች፣ ብዙ ልማቶች አሉ። ብዙ በሀገራችን ላይ አሁን ያለውን የመንገድም ሆነ የውሃም ሆነ በቃ ያለውን ችግር ለመፍታት ስለሚውል ገንዘቡ በጣም ደስ ነው የሚለኝ እኔ።
በዚህ ዓመት ከነዚህ ነጋዴዎች ከተማ አስተዳደሩ ከክልልና ከአገልግሎት ገቢ ከ38 ሚሊዮን ብር በላይ ገቢ ለመሰብሰብ አቅዶ ወደ ስራ መግባቱን የገንዳ ውሃ ከተማ አስተዳደር ገቢዎች ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ተስፋዬ እሸቱ የገለጹ።
በዚህ ዓመት በተለያዩ እንትኖች ነው። የክልል ገቢና የአገልግሎት የከተማ አገልግሎት ገቢ ነው። የክልል ገቢ አጠቃላይ እንትናችን ምንድን ነው? በክልል ገቢ 25 ሚሊዮን 809,723 ነው ለመሰብሰብ ያቀድ ነው። እስካሁን አሁን ባለው ድረስ የሰበሰብ ነው 12 ሚሊዮን ነው እስካሁን የሰበሰብ ነው። ስለዚህ almost ገና ብዙ ይቀረናል። አሁንም መስራት እንዳለብን ከወቅታዊ ጋር የተያያዙ ትንሽ ወደ ኋላ የመዘግየት እንትኖች ነበሩ። አሁን እሱን በተቻለ መጠን በየአካባቢው መድረክ በመፍጠር ነጋዴዎች ወደ ስራ እንዲጀምሩ የማድረግ ስራ ሰርተናል። ትንሽ ችግሮች ስለነበሩ በዛ ምክንያት ነው የተጓተተው።
በከተማ አስተዳደሩ በአሁኑ ሰዓት ከ200 በላይ የሂሳብ መመዝገቢያ ማሽን ተጠቃሚዎች አሉ። ይህም በግምት ቁርጥ ግብር ይጣል የነበረውን በማስቀረቱም ከተቋሙ ጋር ተግባብተን እንድንሰራ እንዲሁም ትርፍና ኪሳራችን እንድናውቅ አድርጎናል ብለዋል ነጋዴዎች።
Cash register የሰራሁትን ነው ማቀርበው፣ የሰራሁትን ነው የምሰጠው። ይሄ መሳሪያ ጥሩ ነው ለሚያውቁ ሰዎችና አቅም ላላቸው ሰዎች መንግስትንና ነጋዴን ያቀራርባል ብዬ ነው ማምነው እኔ አስተያየት የምሰጠው ማለት ነው።
ሁሉም ህብረተሰብ፣ ሁሉም ነጋዴ በዚህ በቫት ቢጠቀም ለመንግስትም፣ ለነጋዴውም፣ ለህብረተሰቡም፣ ለሀገርም ጥሩ ነው ብዬ ነው የማስበው።
አንደኛ ከሰራተኛ ጋርም አትጨቃጨቅም። የምትሰራውን ነገር በዚህ ሪፖርቱ ታውቀዋለህ። ለመንግስትም ደግሞ በየወሩ የምትከፍለው ታክስ የሰበሰብከው አለ። ከዛም ጠቅላላ የአመቱን ታውቀዋለህ። ለመንግስት የምትከፍለውንም ታውቃለህ፣ ለአንተ የሚቀርህንም ታውቀዋለህ። እና ማሽኑ የተሻለ ነው ነው የምል በእኔ።
በቀጣይም በከተማ አስተዳደሩ የሂሳብ መመዝገቢያ ማሽን ተጠቃሚዎችን ለማበራከት ስራዎች እየተሰሩ ነው ብለዋል ስራ አስኪያጁም።
በእቅዳችን አጠቃላይ ያለን እስካሁን cash machine ተጠቃሚ እናደርጋለን ብለን ካቀድነው ነጋዴ እንደኛ ከተማ አስተዳደር 50% ኡን ነው እንትን ያልነው። ወደፊት ሌሎችን ግንዛቤ እየፈጠርን ወደዚህ track እንዲገቡ እናደርጋለን።
በሰሜን ጎንደር ዞን በዚህ ዓመት ከ623 ሚሊዮን ብር በላይ ገቢ ለመሰብሰብ ታቅዶ ወደ ስራ ተገብቷል። በ6 ወርም ከ46% በላይ መሰብሰብ ተችሏል። ከባለፈው ዓመት ጋር ሲነጻጸር የ2% ቅናሽ አለው። የዞኑን የግብር ስርዓት ወደ ዘመናዊነት ለማሸጋገር ስራዎች እየተሰሩ መሆናቸውን የሰሜን ጎንደር ዞን ገቢዎች ቅርንጫፍ ጽሕፈት ቤት ዋና ስራ አስኪያጅ አቶ ዘውዱ ማለዳ ያሳወቁት።
በሁሉም ወረዳዎች አሁን ዘመናዊ ሲግ ታክስ ስርዓት ዘርግተን እየተንቀሳቀስን ያለ ነው። የግብር ከፋዩንም በዚህ ዘመናዊ የታክስ አስተዳደር ውስጥ እንዲገባ ጥረት እየተደረገ ነው ያለው።